ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيد الأنبياء والمرسلين نبينا محمد وعلى آله وصحبه وسلم. أما بعد، السلام عليكم ورحمة الله وبركاته. የተወደዳችሁ የተከበራችሁ ውድ እህቶቼ፣ ኢንሻአላህ ጤና ተፈኩርን ፕሮግራም ይዤ ቀርቤያለሁኝ ማለት ነው። በዛሬው ፕሮግራማችን ላይ እንግዲህ ኢንሻአላህ በተደጋጋሚ ጊዜ በውስጥ መስመር እየተጠየቀ ያለ አንድ ችግር ኢንሻአላህ ዛሬ ማብራሪያ ለመስጠት ጥረት አደርጋለሁኝ። ብዙዎቻችሁ ወላሂ ሱብሃንአላህ በማይረቡ ሀሳቦች እየተወጠናችሁ እጅግ ለከበደ ችግር ውስጥ ጭንቀት እየተዳረጋችሁ ነው። ዛሬ ኢንሻአላህ ለምን ሀዘን ለምን ጭንቀት በሚል ኢንሻአላህ የዛሬውን የጤና ፕሮግራሜን አቅርብላችኋለሁኝ። ለምን ትጨነቃላችሁ ውዶቼ? ምን ነው የሚያሳስባችሁ? እናንተ ስላሰባችሁት፣ ስለወሰናችሁት፣ ስለተጨነቃችሁለት፣ ስላለቀሳችሁ፣ እንቅልፍ ስላጣችሁ የሚቀየር የአላህ ውሳኔ ይኖር ይሆን? እስኪ ንገሩኝ ውዶቼ፣ ለምን ትጨናነቃላችሁ? ለስንቱ ነገር ነው የምትሆኑት ግን እናንተ? አላሁ አክበር። ስለዚህ ለምን ትጨነቂያለሽ እህቴ? እስኪ ራስሽን ጠይቂ። ወላሂ ብዙዎቻችሁ ትጨናነቃላችሁ፣ ራሳችሁን ያማችኋል፣ በተለያዩ ነገሮች ውስጣችሁ ይረበሻል። ለምን? በቃ once የተፈጸመ ነገር እኮ ተፈጸመ በቃ። እና ኢንሻአላህ ለምን ትጨናነቃላችሁ? ይሄ እኮ ራሳችሁን እየጎዳ መጨነቅ እኮ ማለት በሌላ አነጋገር አንዲት እህት የሆነ ችግር ይደርስባታል። በዚያ ችግር ዙሪያ እጅግ አብዝታ ከተጨናነቀች ይሄ ማለት የአላህን ውሳኔ እየተቃወመች ነው ማለት ነው። በሌላ አነጋገር እኮ ሌላ ምንም ማለት አይደለም። ምሳሌ የሆነ ብር ነበረ፣ ጠፋን፣ ተሰረቅን፣ ተዘረፍን። ያ ብር ለምን ጠፋ፣ ለምን እንዲህ ሆነ፣ ለምን ይሄንን አጣሁት ካልን አላህ እኮ አንቺ ከመፈጠርሽ ይህች ዓለም ከመፈጠሯ ከስንት ሺህ ዓመት በፊት በለውሐል መሕፉዝ ላይ ጽፎ ጨርሶታል፣ አብቅቷል። ሁሉ ነገር ተጽፏል ውዴ። ስለዚህ ለምን እህቶቼ ለምን ትጨነቃላችሁ? በቃ የአንቺ ቀን መቼ እንደሆነ ታውቂያለሽ። አሁን ይሄ የምናወራበት ሰዓት ብቻ ነው። ያለፈውም just ሁሉን ነገር ይዞ አልፏል። የሚመጣው ደግሞ በአላህ ሱብሓነሁ ወተዓላ እጅ ነው። ከሰከንዶች በኋላ ህይወታችን እስትንፋሷ ይቆም እንደሆነ የምናውቀው ነገር የለም። ግን ለዛሬ 2-3 ዓመት ወይም ከ8 ቀን በኋላ ወይም ከነገ ወዲያ ለሚሆነው ዛሬ ላይ አብዝተን እንጨነቃለን። አላሁ አክበር። ይሄ መሆን የለበትም እህቶቼ፣ አትጨነቁ please። በቃ ዘና ብላችሁ ስራም ስትሰሩ አላህን ሁሌም ከጎናችሁ አድርጋችሁ አላህን ይዛችሁ ስሩ። ላለፉትም ነገሮች አትጸጸቱ። ለሚፈጠሩ ችግሮች ራሱ መፍትሄ ሰጭ መሆን አለባችሁ። በቃ ትንንሹ ነገር ሁሉ ያስጨንቀናል። በቃ ትንንሹ ነገር ይሄ ለምን ይሆናል? ቅድሚያ ጥንቃቄ ይቀደም። ከዚያ በኋላ ግን በቃ የአላህ ውሳኔ ነው ማለት ነው። ኢንሻአላህ ሰበቡን አድርሰሻል፣ ካልተሳካ አልተሳካም ማለት ነው። ዛሬ ኢንሻአላህ 20 የጭንቀት መፍትሄዎችን ነው የማቀርብላችሁ። ዛሬ 10ሩን፣ ኢንሻአላህ በሚቀጥለው ደግሞ በክፍል 2 ፕሮግራማችን 10ሩን አቀርብላችኋለሁ። ምሁራኖች እንግዲህ anxiety and stress management ይሉታል። ውጥረትንና ጭንቀትን የመቆጣጠር ጥበብ። እንዴት ነው የምንቆጣጠረው? በቃ አንድ ጊዜ የሚነገርሽን ነገር ተግባራዊ መሆን አለበት። አለበለዚያ ግን በቃ ደረጃሽ እየወረደ ከጥቅም ውጪ እየሆንሽ በዚች ዓለም ላይ የተፈጠርሽበትን ሚና ሳታሳኪ ከጥቅም ውጪ ትሆኛለሽ ማለት ነው። በጣም አጭር ህይወት እኮ ነው የምንኖረው። ሱብሃንአላህ፣ አላሁ አክበር።
አልሐምዱሊላህ ዛሬ የመኖር እድል ከተሰጠሽ ራሱ በጣም እድለኛ ነሽ እህቴ። አልሐምዱሊላህ እድለኛ ነን ኢንሻአላህ። ዛሬ ማለፍ ያለባት በዒባዳ፣ በተውበት፣ በፍቅር፣ በደስታ፣ ሰዎችን ወደ ዲነል ኢስላም በመጥራት፣ በአውፍታ፣ በቃ ቁርአን በመቅራት፣ ዚክር በማድረግ ነው። አለበለዚያ ግን የማይሆን ሐሳብ፣ የተበላሸ ሐሳብ እያመጣን ውስጣችንን ከጎዳን ውዶቼ፣ አላሁ አክበር፣ እንዴት ነው ትክክለኛ አላህ ባሪያ መሆን የምንችለው? እንዴት ነው አንድ ቤት እያፈሰሰ ውሃ እያስገባ፣ በዝናብ ጊዜ ውሃ የሚያስገባ ከሆነ እንዴት ነው ቤትነቱ የሚረጋገጠው? በቃ ለመኖሪያ እኮ አልሆነም። እኛም ልክ እንደ ስፖንጅ የመጣው ነገር ሁሉ የምንይዝ ከሆነ አላሁ አክበር፣ ይሄ ጥሩ አይደለም። በቃ መያዝ ያለብሽን ነገር ብቻ ነው ለይተሽ መያዝ ያለብሽ። እና ኢንሻአላህ ጠንከር በሉ፣ አብሽሩ፣ አትጨነቁ። በአላህ ውሳኔ ሁሌም ለአላህ እጅ ስጡ። يا أيها الذين آمنوا ادخلوا في السلم كافة ይላል አላህ ሱብሓነሁ ወተዓላ። እናንተ ያመናችሁ ሰዎች ወይ ወደ እስልምና ስትገቡ እጅ ስትሰጡ ጥቅልል አድርጋችሁ ስጡ ይለናል። በቃ ለአላህ እጅ መስጠት አለብሽ። ለአላህ ውሳኔ ሰሚዕና ወአጡዕና ማለት አለብሽ። የሚመችሽን ብቻ እየመረጥሽ አይደለም የምትቀበዩ። በቃ የምትወጂውንም የማትወጂውንም መሆን አለበት ማለት ነው። ስለዚህ 20 ways to deal with stress and anxiety። Anxiety ማለት እንግዲህ ጭንቀት ነው። በጣም excessive worrying፣ በጣም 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 ከልክ በላይ የሆነ ጭንቀት። ይሄ በጣም ሱብሃንአላህ በጣም ያስረጃል። ተለያየ ጤናዊ ጉዳት ያመጣል። አላሁ አክበር። ወላሂ ራሳችንን እየጎዳን ነው። ብዙዎች ሳናውቀው ፀጉራችን ይሸብታል። እንዴ ፀጉር ይሸበተ እንዴት እንላለን? ጭንቀት የሚያመጣው ነው። ፀጉርሽ ይነቃቀላል፣ ፊትሽ ይሸበሸባል። እድሜሽ ራሱ በአንድ ጊዜ ነው የምታረጂው። ደስታ ከሌለሽ፣ ጭንቀት ከሌለሽ፣ በቃ ምግብ አይበላሽ። አላሁ አክበር። ዒባዳ ራሱ ያስጠላሻል እህቴ። ስለዚህ በመጀመሪያ እስኪ አንቺ ነሽ የምትፈለጊውና ራስሽን ጠብቂ እህቴ። በቃ አንቺ እኮ ከተጎዳሽ ሁሉም ነገር አለቀ። ካዝና ባንክ ያስቀመጥሽው ብር ዜሮ፣ ወራሽ ነው የሚወስደው። የሰራሽው ቤት ዜሮ። አላሁ አክበር። ኢባዳሽ ዜሮ ሆነ ማለት ነው። ስለዚህ እስኪ ደስተኛ እንሁን ኢንሻአላህ ውዶቼ፣ please ራሳችሁን ለመጠበቅ ሞክሩ። የመጀመሪያው ask him, he listens ይላል። አላህን ጠይቂው ይሰማሻል። ይህ የመጀመሪያው ነው። ነቢዩ ሰለላሁ ዐለይሂ ወሰለም "Allah is angry with those who don't ask him for anything"፣ ትርሚዚ ዘግበውታል። አላህ በሁሉም ነገር ላይ እሱን የማይጠይቁትን ሰዎች ይቀየማቸዋል አሉ። በቃ ሁሉን ነገር ማድረግ የሚችል ጌታ አለን። አልሐምዱሊላህ ሙስሊም ያደረገሽ። ሁሉንም ጥያቄ ለአላህ አቅርቢው። በቃ ለአላህ ስጪው እህቴ። ለምን ብቻሽን ትሞቻለሽ? ለምን ትጨናነቂያለሽ? አደጋ ደረሰብሽ አይደል? ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ቀደረላህ። በቃ ይሄን ብለሽ ቁጭ በይ፣ እርሽና ወደ ሌላ ስራ ግቢ እህቴ። ስለዚህ አላህን ጠይቂው። ከሰዎች ይሄን ያደርጉልኛል፣ ይሄን ይጠቅሙኛል ብለሽ አትሰቢ እህቴ። አላህ የፈቀደው ነገር ብቻ ነው የሚሆነው። ሰዎች ዓለም ተባብሮ ሊጎዳሽ ቢነሳ አላህ ስብሓነሁ ወተዓላ ካልቀደረብሽ ማንም አይጎዳሽም እህቴ። ማንም። ለምን በፈንጅ ላይ እየተረገጥሽ አትሄጂም? ለምን በአዞዎች ገንዳ ውስጥ አታልፊም? አላህ የቀደረው ብቻ ነው የሚሆነው እህቴ። አብሽሪ፣ አትጨነቂ። እንግዲህ ዱዓ ወሳኝ ነው። ዱዓ is the essence of worship፣ الدعاء مخ العبادة ይላል ነቢዩ ዓለይሂ ሰላቱ ወሰላም። ዋናው ነው፣ የዒባዳ ቅመሙ ነው እህቴ። ዱዓ አድርጊ። ችግር ሲደርስብሽ ወደ አላህ ተጣሪ፣ ስልክ ደውዪ፣ ያ ረብ በይ፣ አስተካክሊ ሶላትሽን። በቃ ችግር የሚደርስብሽ የሆነ ጥፋት ሲኖር እኮ ነው፣ የሆነ ክፍተት አለሽ ማለት ነው። ያ ረብ ምን አጥፍቼ ነው ይቅር በለኝ፣ ተናነሽ አልቅሽ። ብዙ ዱዓዎች አሉ። እነዚያን ዱዓዎች ሐፍዘሽ ጌታሽን ለምኝ እህቴ። ዝም ብሎ በመጨነቅ በማውጣት በማውረድ አይደለም መፍትሄ የምታመጪው። ቅንጣት ታክል ወላሂ ራስሽን ትጎጃለሽ እንጂ ምንም አታመጭም። በቃ እስቲግፋር አድርገሽ ተውባ አድርገሽ ወደ normal ህይወትሽ ነው መምጣት ያለብሽ እህቴ። ሌላው ሁለተኛው መፍትሄ tie your camel, do your part ይላል።
ግመልህን እሰርና በአላህ ተመካ የሚለው ሐዲስ ማለት ነው። ሰውየው ዘላኑ መጣና ግመሉን ለቀቃት። ግመልህን ለቀቅካት አሉት ነብዩ ዓለይሂ ሰላቱ ወሰላም። አላህ አለኝ፣ አላህ ይጠብቃታል አላቸው። No፣ እሰራትና በአላህ ተመካ ብለውታልና ስለዚህ turn each worry into dua and each dua into an action plan። ጭንቀት ሲያጋጥምሽ፣ አደጋ ሲደርስብሽ ወደ አላህ እጆችሽን ዘርጊ፣ ያ ረብ በይው። በቃ አንቺ እስኪ ከአንቺ በኩል ያለውን ፈጽሚ፣ ሰበቡን አድርሺ። ዝም ብሎ ማልቀስ፣ ተኝቶ መብከንከን፣ ሰመመን ውስጥ ገብቶ እሪ ማለት ሳይሆን የሚጠበቅብሽ ዱዓ ነው። ዱዓ አድርጊ፣ አልቅሰሽ ከውስጥሽ ሌሊት ተንስተሽ ያ ረብ በይው። በቃ ሚናሽን አድርሺ፣ ሰበብሽን አድርሽና ከዚያ በኋላ ከአላህ ጠብቂ። በትክክለኛ ተቅዋና ኢኽላስ፣ በትክክለኛ ንያ ከጠየቅሽው ወላሂ ስኬታማ ትሆኛለሽ። እህቴ። ሌላው ሶስተኛ፣ remember that human responsibility is limited። ኃላፊነትሽ በጣም ውስን መሆኑን አስቢ። ለስንቱ ነገር ነው አንቺ የምትሆኚው። ቤተሰብ ይደውልና እንዲህ ሆነናል ይልሻል። በአላህ አላህን ይጠይቁ። ባልሽ ይደውልና እንዲህ ሆነ እንዲህ ተፈጸመ፣ ስለ ስንቱ ነው የምትሆኚው አንቺ። አረቦች እዛ ያንባርቁብሻል። በአቅምሽ ልክ ስሪ ብሎ ለሁሉም ነገር ሆነሽ አይደለም። ፕሮግራሞቻችሁን adjust አድርጉ። ሰደቃ ሲባል 10 ቦታ ላይ ማሻአላህ ጥሩ ነው፣ ግን በአቅምሽ ልክ። لا يكلف الله نفسا إلا وسعها። አላህ እኮ ነፍስን ከአቅሟ በላይ ያስገድዳትም እህቴ፣ ትደርሽበታለሽ ሁሉንም። አምስት ስድስት ባል ላግባሽ እያለ ያጨናንቅሻል። የሚሆነውን አንዱን ሰው ብቻ ምረጭና ከሱ ጋር ኒካህሽን አድርገሽ ቀጥይ። ሀሳብሽ አይበታተን። ተኩላዎች ብዙ ወጥመድ አላቸው። እና ኢንሻአላህ while we need to carry out our duty the best our abilities, always remember that you don't control outcome of events። ሁሉንም ነገር ተቆጣጥሬ እኔ ሰርቼ እኔ ፈጽሜ አንበል። እነዚህ ከፍተኛ ጭንቀት ይፈጥሩብናል። ካላቅማችን እንዴት ነው አንድ ሰው መሸከም የሚችለው እኮ በአቅሙ ልክ ነው። እነዚህን ማስተካከል ይኖርብናል። ሌላው አራተኛው the world behind you five times a day. Leave the world behind you five times a day. Use the five daily prayers as a means to become more hereafter oriented and less attached to this temporary world. ሁልጊዜ አምስት አውቀት ሶላትሽ ከአላህ ጋር የምትገናኝባቸው መሆን አለበት። አንዱን ሶላት ስትሰግጂ የመጨረሻ ሶላትሽ እንደሆነ አስበሽ ተጨንቀሽ ከአላህ ጋር የምትታረቂበት hello እያልሽ እንደሆነ አስበሽ ስገጂ። Hereafter oriented፣ አኼራ ተኮር፣ አኼራሽ ላይ ብቻ ተኩረሽ ሁሌም በየሶላቱ መልእክት እየላክሽ፣ ልክ ባንክ እንዴት ነው ገንዘብ ስናስገባ፣ እዚያም አኼራ ባንክሽ ውስጥ እያጠራቀምሽ ካዝናሽ ውስጥ ኸይር ስራሽ እየተደለበ መሆኑን ሁሌም ልታውቂ ይገባል። በሰዓቱ ስራ እየሰራሽ ከሆነ ስራሽን ትተሽ መስገድ አለብሽ። አይ ቆይ ካሁኑ፣ አይ ቀስ ብዬ ሰግደዋለሁ ካልሽ ወይሉል ሊልሙሰሊን የሚለው ይዝሻል እህቴ። አደራ አደራ። واستعينوا بالصبر والصلاة ነው አላህ سبحانه وتعالى። واستعينوا بالصبر والصلاة፣ በሶላት በሰብር ታገዙ እያለ ነው አላህ። ስለዚህ ሶላት ትልቅ መሳሪያ ነው። ሁሌ የሚጨናነቀው ችግር ውስጥ የሚገባ ሰው ሶላት የማይሰግድ ሰው ነው። በቃ ዋና ዋናዎቹ የጭንቀት መንስኤዎች በቃ ሐራም ነገር ማቆም። ሐራም ነገር ካቆምሽ ማሻአላህ አትጨነቂም። ሐራም ነገር ማለት ወይ ሰው ስታስቀይሚ ሊሆን ይችላል። አላህ የሚጠላውን ነገር ላለመፈጸም፣ ላለማዋሸት፣ ሰው ላለማማት፣ በቃ ብዙ ነገሮች አሉ አላህ የሚጠላቸው ነገሮች። ሁሌም በኸይር ነገር ላይ ለመሳተፍ ጥረት ማድረግ። ሌላው አምስተኛው መፍትሄ seek help through ሰብር። በሰብር ትዕግስተኛ መሆን አለብሽ። ትዕግስተኛ እንግዲህ ጠበብ ይላል። ሰብር ማለት self control, perseverance, endurance, focused struggle to achieve one's goal. واعبد ربك حتى يأتيك اليقين። ሞት እስከሚመጣሽ ድረስ አላህን መገዛት አለብሽ። ሰብር ማለት ከሐራም ነገር መጠበቅ፣ በመልካም ነገር ላይ ቀጥ ማለት ነው። እህቴ፣ እንግዲህ ከዚህ በፊት ስለ ሰብር በዝርዝር ስለተማርን አልመለስበትም። ግን ሰብር ትልቁ ከጭንቀት የምትገላገይበት መንገድ ነው እህቴ። ዝም ብሎ በማልቀስ 24 ሰዓት በመምከንከን አይደለም። በቃ ችግር ደረሰብሽ፣ ውስጥሽ ተረበሽ አይደል? ሰብር አድርጊ። ሁሉም ነቢያቶች ካንቺ የበለጠ ችግር ተደቅኖባቸው ነበር፣ ግን በሰብር አልፈውታል። ወላሂ ችግርሽን ማለፍ የምትችይው እህቴ በሰብርና በሰብር ብቻ ነው። በእሪታ በኡኡ ምንም አይነት ለውጥ አይመጣም። እንዲያውም ወደ ባሰ ችግር ውስጥ ነው የምትገቢው ማለት ነው። ሌላው ስድስተኛው፣ excuse me, you are not running the world, he is። አንቺ አይደለሽም ዓለምን እየመራሽ ያለሽው፣ አላህ ስብሓነሁ ወተዓላ ነው። ስለዚህ ይሄ ለምን ተደረገ፣ ይሄ ለምን ተፈጸመብኝ፣ ይሄ ለምን ሆነብኝ ማለት አትችይም። ለምን? መግቢያ ላይ ነግሬሻለሁ። የአላህን ውሳኔ መቃወም ነው የሚሆንብሽና። It is important to remind ourselves that we don't control all the variables in the world. ሁሉንም ነገር መቆጣጠር አትችይም አንቺ። አላህ ስብሓነሁ ወተዓላ ብቻ የወሰነው ነው የሚሆነው በእያንዳንዱ። ስለዚህ በህይወትሽ ብዙ ነገሮች ይመጣሉ። እነዚያን ነገሮች በጸጋ እየተቀበልሽ ህይወትሽን ማስተካከል ብቻ ነው። እኔና አንቺ እኮ ታዛዦች ብቻ ናቸው። ሰሚዕና ወአጣዕና መርሐባ ብቻ ነው የሚጠበቀው ከአንቺ። አልሐምዱሊላህ ያ ረብ የተሻለውን ተካኝ። በቃ ይሄ ነው የሚጠበቀው ከአንቺ። ሌላው ሰባተኛው፣ birds don't carry the food. Allah is ረዛቅ። እንዴት ነቢዩ ዓለይሂ ሰላቱ ወሰላም ልክ እንደ ወፎቹ ጠዋት ባዷቸውን ሆዳቸውን ይዘው ባዶ ሆድ ይዘው ይወጣሉ፣ ማታ ሆዳቸውን ሞልተው ይመለሳሉ አሉ። እንደ ወፎች በአላህ ላይ መመካት ቢኖራችሁ ኖሮ ብለው አስተምረውናል ነቢዩ ዓለይሂ ሰላቱ ወሰላም። ምንኛ ተወኩላችሁ ባማረ ብለውናል። በቃ ወፎች እንስሳቶቹ እነዚህ እንኳ ጠዋት በሌሊት ይወጣሉ ከስብ አላህን ተማምነው ተስፋ አድርገው ማታ ላይ አላህ አያሳፍራቸውም። ትክክለኛ ተወኩላቸውን ያውቃል። ሆዳቸውን ሞልተው ይመለሳሉ። እህቴ፣ አላህ ስብሓነሁ ወተዓላ በቁርአኑ የሚለው ወየርዙቅሁ ሚን ሐይሱ ላ የሕተሲብ፣ ካላሰበበት ሪዝቅ ይሰጠዋል አለ። ወመን የተወከል ዐለላህ ፈሁወ ሐስቡህ፣ በአላህ ላይ ደግሞ የሚመካ ጥሩ ተወኩል ያለው እሱ በቂው ነው ይለናል። ኢነላህ ባሊጉ አምሪህ፣ አላህ ደግሞ በነገሮቹ ባሰበው ነገር ላይ ደራሽ ነው። ቀድ ጀዐለ ላሁ ሊኩል ሸይን ቀድራ፣ ለሁሉም ልኬቱን ሰርቶለታል አድርጓል። ለአንቺ የሚበቃሽን በቃ already ተወስኗል። አብሽሪ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምንድን ነው ያሉት? እህቴ፣ አንድ ሰው አሉ በዱንያ ላይ የተወሰነለትን ሪዝቅ እንጥፍጥፍ አድርጎ ሳይጠቀማ ይችን ህይወት አይሰናበትም ዱንያን አሉ። በቃ አንቺ 2 ሚሊዮን ብር ታገኝ ከሆነ ይችን የተረዘቀሽን ይችን የተጻፈልሽን ሳታገኝ አትሞችም። አብሽሪ፣ አትጨናነቂ። ቤት ሳልሰራ፣ ሳላገባ፣ ሳልወልድ፣ ገንዘብ ሳይኖረኝ አብሽሪ። ይሄ ተቀድሮ ከሆነ አለ፣ አብሽሪ ኢንሻአላህ። ባሉም አለ፣ ቤቱም አለ፣ ገንዘቡም አለ፣ ሁሉም ነገር አለ። አንቺ ብቻ ትክክለኛ አማኝ ሁኚ፣ አላህን ፍሪ። በቃ ሌላውን የቤት ስራ ለአላህ ስጪው። እሱ እየሰራ ሳታስቢው ፊትሽ ቁጭ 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 ያደርግልሻል ኢንሻአላህ። አንቺ ብቻ ተቅይ ሁኚ፣ አላህን ፍሪ እህቴ። አይዞሽ አይዞሽ። በአንቺ ጭንቀት፣ በአንቺ ለቅሶ፣ በአንቺ እሪታ ምንም አይለወጥም። ቤተሰቦችሽ ትክክለኛውን ተውሂድ አለመያዝ አያስለቅስሽ። ጉዳዩ ከባድ ነው፣ ያስለቅሳል። አዎ ይገባኛል። ግን ዱዓ አድርጊ። ዝም ብሎ ማልቀስ ሳይሆን መፍትሄ ፈልጊ፣ ጥረት አድርጊ። ይሄ ራሱ ደስታ እኮ ነው። አንቺ እኮ ቁጭ ብለሽ ስታለቅሽ ነው፣ ሳትንቀሳቀሽ ስትቀሪ እኮ ነው ችግሩ። እየሰራሽ የተንቀሳቀስሽ ከሆነ ማሻአላህ ይሄ ጭንቀት አይደለም። አይዞሽ፣ አብሽሪ። ሌላው ስምንተኛው አላህ controls life and death። አላሁ አክበር። አንቺ ነሽ እንዴ ህይወትሽን መጨረሻ እስትንፋስሽን የምትጨርሻት ወይም ህይወት የምትሰጪው አላህ ነው። በቃ ለዚች ለትንሽ ህይወት ምንድን ነው የምትጨናነቂው? በቃ አላህ ሲፈጥረን ፈጥሮናል። አልሐምዱሊላህ።
እንደ ቆየን ቆይተን ደግሞ እንሞታለን። ዛሬ እንሙት ነገ አይታወቅም። ወላሂ ለዚች ለአጭር ህይወት ሱብሃንአላህ ውስጥሽን አታበላሽው፣ አትዘኚ፣ አታልቅሽ እህቴ። ስለዚህ ኢንሻአላህ ሞት አይቀርም። አላሁ አክበር። ትልቁ የቤት ስራችን ይሄ ትልቁ የቤት ስራችን እያለ በጥቃቅን በደራሽ በሚያልፉ ጥቃቅን ነገሮች እየተጨናነቅን አኼራችንን ማበላሸት የለብንም ውዶቼ። አላህ ስብሓነሁ ወተዓላ በቁርአኑ ምንድን ነው ያለው እህቴ? አይነማ ተኩኑ፣ የት ብትሆኑ አለ፣ يدرككم الموت፣ ሞት ያገኛችኋል አለ። አላሁ አክበር። إنا لله وإنا إليه راجعون። ولو كنتم في بروج مشيدة፣ የተጠና ግንብ ላይ እንኳ ብትሆኑ፣ እኔ ሞት እንዳልሞት ብለሽ ልዩ የሆነ ግንብ ብትሰሪ እንኳ አላሁ አክበር ሞት ያገኝሻል እህቴ። አትጨነቂ፣ አትዘኚ። በቃ ትንሹ ሞት ሱብሃንአላህ ጭንቀት እኮ ነው። ራስሽን እየገደልሽ እያጠፋሽ ነው እህቴ። ትልቅ መርዝ ነው ጭንቀት፣ ሐሳብ ማብዛት ማለት ነው። ስለዚህ ኢንሻአላህ ጠንቃቃ ለመሆን ጥረት እናድርግ። ሌላው ዘጠነኛ remember that life is short። ይሄን ተነጋግረናል። ህይወት አጭር እንደሆነች አስቢ። በቃ የነቢዩ ኡማ እንግዲህ በሳቸው የእድሜ ልኬት ሲታሰብ 60፣ ከዚህ አናልፍም ብዙዎቻችን፣ አጭር። አሁን ቢያንስ አጋምሰነዋል። አላሁ አክበር አልሐምዱሊላህ። የሚቀር ትንሽ ነው። አላሁ አክበር። ይሄ ሁሉ ይሞታል፣ ይሄ ሁሉ ዓለም ይጠፋል እህቴ። አላሁ አክበር። አይሹ ሞትን፣ አጭር ህይወት ናት። በዚች አጭር ህይወት ግን አላሁ አክበር ስንት ተመከረባት፣ ስንት ሴራ ተሰራ፣ ስንት ነገር አሰብን። ብዙዎችን ከዲን ለማውጣት ስንት ጥረት አደረግን። ብዙዎቻችን ስንት የምቀኝነት ሴራ ተሰራ፣ ስንት እህቶችን ከጥቅም ውጭ ለማድረግ ጥረት ተደረገ። አላሁ አክበር። በዚች በትንሽ ህይወት ብዙዎች በዚች አጭር ህይወት ሰውን ልጅ ከጥቅም ውጭ ለማድረግ ሰሩባት። ጥቂቶች ደግሞ ትልቅ ኸይር ስራ ሰሩባት። እህቴ አንቺ ከየትኛው ነሽ እህቴ? እስኪ በየቀኑ ምን ኸይር ስራ አለሽ? አስቢ። ወላሂ ለኸይር ስራው ነው መጨነቅ ያለብሽ ወይስ በማይረባው ሀሳብ ተጠምደሽ እየዋልሽ ጊዜሽን ማባከን? ብዙዎቻችሁ መጥበኽ ውስጥ ነው የምታሳልፉት። ግን ያንን መጥበኽ አላህ ጋር ወደምትታረቂበት መድረክ መቀየር ትችያለሽ። ምን በማድረግ? እየሰራሽ ዚክር አድርጊ፣ በቃልሽ ቁርአን ቅሪ፣ ዳዕዋ አዳምጪ። አበቃ። አልሐምዱሊላህ። እናንተ እኮ ይቺ ዋትሳፕ ፌስቡክ ናት ሰው የምታሳማችሁ። ይቺ ኢጃዛ ቤት ናት ወደ ወንጀል የምትጋብዛችሁ። ይቺው ስልክ ነች። በቃ ኢሞ ነው። እነዚህ ነገሮች እኮ በስርዓት ከያዛችኋቸው አላሁ አክበር እናንተ ሰው ጋር አትገናኙም እኮ አልሐምዱሊላህ። ህይወት አጭር ናት እህቶቼ፣ እባካችሁን ወደ አላህ እንመለስ፣ ደስተኞች እንሁን። ዛሬን አናበላሸው እባካችሁ። ዛሬ ጥሪ እያቀረበ ነው ወላሂ፣ እባካችሁን ተጠቀሙብኝ እያለ ነው። ስለዚህ ኢንሻአላህ ጠንካራ ለመሆን ጥረት አድርጊ። ሌላው 10ኛ መፍትሄ ኢንሻአላህ ጭንቀት የምናስወግድበት do ዚክር፣ ዚክር አድርጊ። በቃ ብዙ ጊዜ ተነጋግረናል ስለ ዚክር። ስለዚህ ዚክር ትልቅ ጥቅም አለው። እንደው አንድ የቁርአን አያ ልጥቀስና ኢንሻአላህ ፕሮግራሜን ልጨርስ። በሱረቱ ረዕድ አንቀጽ 28 ላይ አላህ ስብሓነሁ ወተዓላ ምን ይላል? الذين آمنوا፣ እነዚህ ያመኑት አለ፣ وتطمئن قلوبهم بذكر الله፣ አላህን በማስታወስ በዚክር ልቦቻቸው የሚረጋጉት ናቸው አለ። ألا አዋጅ አለ፣ አዋጅ ስሚ እህቴ፣ بذكر الله አላህን በማስታወስ በዚክር تطمئن القلوب ልቦች ይረጋጋሉ ይለናል። ኢንሻአላህ እስኪ ትልቁ መፍትሄ ዚክር ነውና ሁላችንም እስኪ ዚክር እናብዛ። ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ አላሁ አክበር። በቃ እስኪ ይህንን ብንበዩ ሌላውን ተዩ። በቃ ይህንን ስትሰሪም ስትጠርጊም በማንኛውም አሕዋል እስኪ ዚክር አድርጊ። ወላሂ አንቺ አትደክሚም። ሰውነትሽ እየተጠበቀ እያማረብሽ ነው የምትሄጂው። ንጽህናሽን ጠብቂ። አንዱ የደስታ ምንጬ ነው። ሁሌም ንጹህ neat ሁኚ። በቃ ስትሰሪ ሰውነትሽ እንዳይጋለጥ፣ የተዋበውን ገላሽን ሐራም ማንም እንዳያዩ። በቃ ይሄ ነው እኮ ደስታ ማለት እህቴ።
ጸጉርሽ አንዲት ዘለላ ጸጉር ወደ ውጭ እንዳትታይ እንዳትወጣ፣ ሐራም ነው። የጀነትን ሽታ አያገኝም ብለዋል። ጸጉሩን አንዲት
እስከዚያ ፍንክችም አልልም፣ የመጣው ቢመጣ ከበጎ ዓላማዬ።